ወይ ሞጣ ሞጣ ወይ ሞጣ ወይ ሞጣ ወይ ሞጣ። ዛሬ ደግሞ ሽክ ብለሃል።
ፋሲል ደግሞ always ነው እኮ፣ always, always።
በጣም ደስ ደስ ይላል።
እኔ አሁን ትቼው ነው አየህ፣ ሰው አይ ሰው አክቲቪስት እያለኝ በጣም ተናደድኩ። እኔ ማህበረሰብ አንቂ ነኝ እና ይህ ምናልባት አማራ ዶክተርና
አክቲቪስት ምንድን ነው ግን? አክቲቪስት ምን ማለት ነው?
ኧረ አክቲቪስትማ ታማኝ በየነ ነው። እኔ አክቲቪስት አይደለሁም። ዋ ትቀልዳለህ እየነገርኩህ።
እኔ ትርጓሜውን አላውቀውም። ራሱ የአክቲቪስትን ትርጓሜ አላውቀውም።
አክቲቪስቶች እኮ ቤተልሔም ዳኛቸው፣ ታማኝ በየነ፣ ሀብታሙ አያሌው አክቲቪስት ናቸው እነዚህ። እንተና ደግሞ አለ፣ እየነገርኩህ አክቲቪስት ናቸው እኮ እነዚህ።
ኧረ
አዎ፣ ዮኒ ማኛም አሁን እዚህ ውስጥ አለ፣ አክቲቪስት ነው እሱ አለ እኮ እዚህ እየሰማ ነው።
እኔ ትርጓሜውን አላውቀውም። ትርጓሜውን አላውቀውም።
አክቲቪስት እኮ በጣም ከባድ ስልጣን ነው።
መድኃኒዓለምን ትርጓሜውን አላውቀውም። ደግሞ
መድኃኒዓለምን አክቲቪስት ማለት እኮ ቢያንስ ዶክትሬት ዲግሪ ሊኖረው ይገባል።
ኧረ
ቢያንስ አዎ። አሁን እነሱ ስለወሰዱት አፈርኩ በቃ አልደርስማ።
በስመ አብ።
በአክቲቪስትነት ስለማልደርስ እኔ በማህበራዊ አንቂ ላይ ነው እየተንቀሳቀስኩ ያለሁት።
አንቂ ማለት ነው ትርጓሜው።
አክቲቪስት ማለት አንቂ ነው፣ ግን ለማንቃት እውቀት ያስፈልጋል፣ ወረቀት ያስፈልጋል፣ License ሁሉ ያስፈልጋል እኮ።
ልክ ነህ። አዎ።
አሁን እኮ የኢትዮጵያ አክቲቪስቶች license የላቸውም።
ዩኒቨርሲቲ ነው የሚሰጥህ? ዩኒቨርሲቲ?
አዎ፣ ማንኛውም ዩኒቨርሲቲ ጋር ሄደህ መማር ሁሉ ትችላለህ። እንትን ነው፣ license አለው። License ኡን ማለፍ አለብህ። አክቲቪስት አሁን እነ ታማኝ ዝም ብለው ነው የተሰጣቸው። በቃ ወሰዱ።
አይድላቸው፣ አይድላቸው፣ አይድላቸው።
እየነገርኩህ ቤተ አዲሱ ባሏ ምን አደረገ መሰለህ? ሸክ ካርጎ ረዘም ያለ ቀሚስ አለበሰና እሷ አላየችውም እኮ፣ ለጥፍልኝ ብላው ነው ለካ። ጠዋት ብድግ ብዬ ስል ጨረቃ አስመስሏታል ልጅቷን። ቀይ አይደለች? ፏ አርጎ ቀሚሷን አክቲቪስት አርቲስት ቤተልሔም ዳኛቸው ብሎ ለጥፎታል። የአማራ ሕዝብ እንቁ መሪ ሁሉ ብሎ ጨምሮበታል። ሳየው ዋ ዋ ዋ ይህን ሰው እያፈላልጉልኝ ስል መረጃ አምጧል። ኧረ እሱማ ባሏ አዲሱ ባሏ ነው አላሉኝም። ተመልከት።
አይ ጉድ!
ከዚያ ደግሞ ታማኝን ደግሞ ኢሳት ላይ ያቀረቡና እንዴት እንበል ምን ልበል አለው። ያኛው ያ አጭሩ ማን ነበር መሳይ፣ አርቲስት ልበልህ ወይስ አርቲኬት ምናምን ምናምን አለ። አይ እንደፈለክ በለኝ ሰዎች አክቲቪስት ይሉሃል አለው። አይ ደስ ይለኛል፣ እሱ ነው የሚሻለኝ፣ እንዴ አርቲስት ብትሆ እንደውም ይደብረኛል አላለም። ታማኝ አየው። ከዛ አክቲቪስት ታማኝ በየነ አለው። ኢሳት ላይ ቀረ ቀረ በቃ እንደተሰቀለ ታማኝ። አሁን እኮ በቃ ማንም ሊያወርደው አልቻለም። ታማኝ አክቲቪስቱን እንደያዘ ነው የቀጠለው። በቃ አሁን ዮኒ ማኛም አክቲቪስት ነው፣ ቤተልሔም አክቲቪስት ነች፣ ታማኝ በየነ አክቲቪስት፣ ራሱ አብይ አህመድ እኮ አክቲቪስት ነው።
አንተ ስለዚህ አንተ ምንድን ነው የምትባለው አሁን?
ኧረ እኔማ እንትን ማህበረሰብ አንቂ ነኝ።
የማህበራዊ አንቂ፣
የማህበረሰብ
የማህበረሰብ አንቂ።
Yeah, people፣ የ people ኦች ማለት ነው። People የ120 ሚሊዮን የኢትዮጵያ ሕዝብ አንቂ ነኝ።
የእውነት ግን አይደል? ማን ነው የሰጠህ ግን?
አይ ይሄን እኔ ህዝቡ ነው የሰጠኝ። እንደውም እኮ ዶክተር ተብያለሁ እኮ አልሰማህም?
ማርያምን አልሰማሁም።
ኧረ እስኪ እዚህ ጻፉለት ዶክተር ብላችሁ የሰጣችሁ ሰዎች ፋሲል ይኸው እስኪ አንድ ቁጥር አሳዩ። ዶክተር ተብሎ አልቆ ስንት ነው ተሰጠው? ዋ እስኪ ያሳዩት አለ ፋሲል ደሞዝ ዶክተር ተብያለሁ አልተባልኩም። እንግዲህ እኔ አልዋሽ። ኧረ ይኸው አንድ ቁጥር እስኪ አድርጎ ይኸው ዶክተር መጣ፣ ይኸው
ኧረ ብዙ ሰው አዎ፣ እንዴ እንዴ!
ከዚህ በኋላ ሞጣ ቀራኒዮ ብለህ ከጠራ አለቀልህ። ዶክተር ሞጣ እያልኩህ ይኸው look።
እንደ ማሪቱ ለገሰ፣ እንደ ማሪቱ ለገሰ።
ማሪቱ ለገሰ በለኝ እኔን። ማሪቱ ለገሰ፣ ማሪቱ ለገሰ በለኝ።
በደሞዝ ሞት እንዴ እንዴ! ዶክተር ሞጣ፣ ዶክተር ሞጣ ይላሉ።
ያንን ያህል ቆይ እንጂ ያን ያህል እንግሊዘኛ ጧት ላይ ያን ያህል እኔማ ተደብቄ እኮ ሰማ ነበር።
ዛሬ እኮ
የለመድከው ግን ያንን የጆርዳኑ ሰውዬ
በህይወቴ ሞጣ በህይወቴ እንግሊዘኛ አለመቻል የቆጨኝ ዛሬ ነው።
ዋ ለበለብከው እንጂ።
ኧረ አለበለኩትም፣ አለበለኩትም።
Me you ማለት ነገር ነው ያልከው።
ተው፣ I know you, you know me። ተው ተው፣ እንተዋወቃለን። እኔ እንደ ወይኔ
ቃሪያ ቆጨኝ ያልከው አይደል?
ቃሪያ፣ አዎ፣ ቃሪያ ራሱ በእንግሊዝኛ ምን እንደሆነ አላውቀውም። ቃሪያ ቃሪያ ብላ ልለው ቃሪያ እንዴት
ቄጦ ነው ያልከው እንጂ። ኧረ ቃሪያማ ቄጦ ነው አሁን ሰው
አዎ፣ ቄጦ ብላ ልለው እንዴት ብዬ ቄጦ ነው ያልኩት። አዎ።
በጎጃምና በጎንደረኛ።
አዎ፣
ቄጦ ቄጦ ማን ነበር? ኧረ ቄጦ ስሙን ንገሩኝ። ደግሞ አንዳንዱ
በእንግሊዝኛ ነገር ሰምተኛል፣ ሰምተኛል።
ልንገርህ፣
አዎ።
ተከታዮችን ደግሞ እኮ የገረመኝ አንድ ሰው ብቻ ነው chili ያለ። ጠቅላላ ምን እንደሚሉ አላየውም።
ምንድን ነው ያሉት?
አይታቸዋል። ኧረ መች አወቀው ተከታዩስ? ቄጦን እኮ ያውቁ። በጣም ነገር
ምንድን ነው ግን ቄጦ ምንድን ነው በእንግሊዝኛ? Chili ነው።
ኧረ green pepper ነው የሚባል።
እ
Green pepper።
ኧረ ያለኝም የለ ያለኝም chili ነው chili ነው እንጂ።
የፋሲል ደሞዝ ተከታዩ ፕሮፌሰሮች ናቸው አልተባለም ብዬ እኔ ራሱ ተናደድኩ።
ወይኔ
በቃ block ማድረግ አለብህ አልኩህ እኔ።
ወይኔ ዛሬ አለመማሬ፣ በቃ እንግሊዝኛ አለመማሬ አድርጎ የቆጨኝ።
እንደውም አንተ ኧረ ጎበዝ፣ ኧረ ቄጦውን ተሎ ጻፉ፣ ኧረ ቄጦውን ተሎ ጻፉ።
ምን ላድርግ?
Chili ማኪኒ ዘቄጦ በርበሬ ምናምን የሚሉ ሰዎች አሉ።
ምን ላድርግ? ምን thank you፣ እግዚአብሔር ይስጥልኝ። አዎ እናትህ።
እንደውም የሆነች ልጅ ምን እንዳለች ታውቃለህ ፋሲል? ፋሲል
እ
እንትን ላይ ነህ መሰለህ አንተ gift ቷ ላይ ነህ መሰለህ ፋሲል።
No, አይደለሁም እኔ፣ ኧረ አይደለሁም፣ ኧረ ወግድ።
ኧረ thank you የምትል አንተ gift ላይ ነው። እኔ አውቃለሁ።
አዎ፣ thank you ማለት ሲሰጡማ ይሄን ተምሬ እኮ ነው።
ተከታትያለሁ ብዙ ቀን። እንደው 90 ሳንቲምም ጣል ያደረገውንም 1000ም ጣል ያደረገውን እኩል ነው የምታመሰግን።
Thank you ማለት አለብህ።
አንዱን ከፍ
እኔ እንጂ አላውቀውም። እኔ ብዛትና ልኬታውን አላውቀውም። Thank you ብቻ ነው የምለው። አላውቀውም።
ዝም ብለህ thank you ነው የምትለው።
Thank you ሁሉንም
ደግሞ የስማቸው አሁን የአማራ ሴቶች፣ ቆይ ፋሲል አንድ ጥያቄ ልጠይቅ። የአማራ ሴቶች አሁን ያ የእነሱ ስም ነው ግን ሱዙኪ፣ ፋኑኪ፣ ፒፒ አንተ እንዴት ቻልካቸው ግን?
የትኛው? እንዳጨርሰው።
እኔ እኮ መጥራት አልችልም።
እንዳጨርሰው። Thank you, thank you እንዳጨርሰው። እኔ አላውቀውም። እኔ ሱዙኪ።
ሱዛን። አሃ ሰምቼ ስማቸውን ስጠራ
ኧረ ሱዙኪ አይልም ሙኒኪ ሱዙኪ ትላለህ እንዴ? አይልም።
ተጣርቷትማ እኮ ሱዙኪ ሁሉ ብላል። Thank you ሱዙኪ።
አለምዬ አለምዬ ወርቄ።
ነገር thank you። አይ ወርቅ፣ አይ አሁን ያሻሻልከው ሱዚ ሰኔክስ thank you ብያለሁ።
ኧረ አይደለም፣ ከበቡሽ።
አቤት።
ብርጣሉ ከበቡሽ።
ከቤክስ ነው ያልክ። አይ ከበቡሽማ አሁን ያስተካከልከው ከቤክስ የኔም ቤት።
ኧረ ከቤክስ እንዳጨርሰው፣ ከቤክስ እንዳጨርሰው። Thank you, thank you፣ እግዚአብሔር ይስጥልኝ። ወይ ከቤክስ አይሞጣ አይ ይኸው እኔ ግን ነግሬሃለሁ።
አይ እሱማ በስማቸው የጠራቸው።
ስማ እኔን ግን እንዳትለክፈኝ ነግሬሃለሁ። እኔ እንዳትለክፈኝ ዋ።
ኧረ እኔ አልለክፍም። አንተንማ ጀግናውንም አልለክፍም።
እኔ
የሚለክፍን ድራሹን ለማይጠፋው የሚለክፍን አንላቀቅም እኮ።
አዎ። በቃ።
ፋሲል ደሞዝን የሚለክፍ ይሄ እኮ ጀግና አረሱት። አንድ ዶክተር በዋሽንግተን ፖስት በለው፣ በአዲስ ዘመን በለው፣ በወያኔው በኩር ጋዜጣ በለው፣ በምናምን በለው አንድ ሰው ስለ ወልቃይት article አልጻፍም። የአማራ ዶክተር።
ልክ ነህ።
የደሞዝ ልጅ ግን አረሱት ብሎ አብራራው ክላሽ ይዞ ወጣ። በቃ ይሄ ነው ጀግና።
እግዚአብሔር ይመስገን። አብራራው ጎበዝ ነህ።
አሁን ዛሬ ማንኛውም እኛ ሁሉ
አብራራው ጠመንጃዋ አብራራው ጠመንጃዋን አብራራው መሆኗን አወካት። ጎበዝ ነህ።
ኦሃ እሷን አንዳንዴ አባቴ ቤት ተኩስባት ነበር።
አውቋትም።
አንዳንድ ቀን ማታ እዚያ ወያኔዎች
አንድ አውቋትም በልጅግ ምንሽር ይሉኛል፣ ግን አብራራው ናት።
የመትረየስ ጥይት ነው።